አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሂክማ ክፍል 5። እኔም ብቻዬን የጥመት የራስ አመለካከት ማሰብ ብቻዬን ማውራት ጀመርኩ። ሀይደር አላህን ይፈራል፣ አይጎዳኝም። ፎቶ መልቀቅ፣ እረ ብዙ ነገር ያስተማረኝ ያስረዳኝ እሱ አይደል እያልኩ ደግሞም እኔ ፈልጌው ሳይሆን እሱ ነው ወደ እኔ የመጣው እያልኩ ለሀራም ራሴን እያዘጋጀሁ በሀሳብ ርቄ ሄጃለሁ። ትንሽ ያለኝን ኢማን ተፈታተነኝ። ዘንድሮ እንደ ማትሪክ ተፈታኝ መሆን አልቻልኩም። ትምህርቴ ላይ ተዳከምኩ። ጓደኞቼ የኔን መዳከም ምን ሆነሽ ብለው ቢጠይቁኝም እኔ መልስ የለኝም። በቴሌግራም group የተዋወቅነው በሀይደር ፍቅር ላልውጣ ታስሬያለሁ። ሀላል የመሰለ አይኑን የጨፈነ የወንጀል መንገድ እየተከተልኩ ነው። እሱ ባለኝ ነገር ተስማማሁ፣ ግን ጊዜ ስጠኝ። ይሄ የመጀመሪያዬ ነው፣ ለመወሰን ያስፈራል። በዛ ላይ በጣም ፈጠነ አልኩት። እሱም እኔን እመኚኝ፣ ምንም ቢሆን እህቶች አሉኝ፣ ስለምወድሽ ነው። አንቺን ማጣት አልፈልግም። አሁን ለራሱ ሰውን ማመን አልቻልኩም። ያየሽው ወንድ ሁላ ሁላ አለኝ የሚወስድብኝ እየመሰለኝ ሆዴ ይረበሻል። ባየሽኝ እንዴት በፍቅርሽ እንደተሰቃየሁ። ደግሞም ከትንሽ ጊዜ በኋላ አብረን ነው የምንኖረው እያለ አበረታታኝ። እሺ ግን ጊዜ እፈልጋለሁ አልኩት። እሱም አንድ ቀን ሰጥቼሻለሁ አለኝ። እኔም እሺ አልኩት። ብቻዬን ቁጭ ብዬ አሰብኩት። በፍቅር ስለከነፍኩ ምንም እምቢ የሚባል ቅንጣት ምክንያት የለኝም። እንዳስብበት የተሰጠኝን አንድ ቀን አለቀ። እሱም ደወለልኝ። ምን ወሰንሽ? እኔም አንተን ማጣት አልፈልግም፣ ግን ላትተወኝ ቃል ግባልኝ አልኩት እምባ እየተናነቀኝ። እሱም ወላሂ ብሎ ቃል ገባልኝ። አንድ ቀን ከትምህርት ቤት ቀርቻለሁ። ስልክም ሲደውል ማንሳት አልቻልኩም። ምን ሆነሽ ነው አለኝ። እኔም period ላይ ነኝ አልኩት። እሱም የዚያኔ እህቴ period ላይ ስትሆን የሚሰማት ስሜት በጣም ያስለቅሰኝ ነበር። አይዞሽ እያለ እሱም በጣም አዘነ። ማልቀስ ብቻ ነበር የቀረው። ዛሬ መገናኘት አለብን አለኝ። እኔም እሺ ብዬ የት እንገናኝ አልኩት። እሱም ከአሱር በኋላ ሀሩን ሆቴል እንገናኝ ተባብለን ከዛ በሰዓቱ ተገኘው። ጋበዘኝ። እሁድ ሲደርስ ደግሞ ወበሬ ሆቴል እጋብዝሻለሁ ብሎ ለእሁድ ፕሮግራም ይዞን መቅሪብ አዛን ሊል ሲል በመኪናው እቤቴ ድረስ ሸኘኝ። እሁድ ደረሰ። ወበሬ ሆቴል ድረስ አብረን በመኪና ሄደን እዛም ላልተውሽ ላትለይኝ ዛሬ ቃል የምንገባበት ቀን ነው አለኝ። እኔም አንተን ላልለይ ብዬ ቃል ገባሁ። እሱም እንደኔው ቃል ገባ። ከዛም በመቀጠል ዓይንሽን ጨፍኝ አለኝ። እኔም ዓይኔን ጨፈንኩ። ከዛ ለመጀመሪያ ጊዜ ሳመኝ ጉንጬን። ምንም መልስ የለኝም አይን አይኑን ከማየት ውጪ። ከዛ ሂኩ ምን ነው ደበረሽ እንዴ አለኝ። እኔም አረ ችግር የለም አልኩት። ችግር የለም ለወደፊት የማይፈታ ችግር ይዞ ይመጣል። ከዛም ደብረ ዘይት ሄደሽ ታውቂያለሽ አለኝ። አረ በጭራሽ አላውቅም አልኩት። እሺ እኔ ጋ ሄደን አሳይሻለሁ አለኝ። እምቢ የምልበት አቅም የለኝም። እሺ ይበልጣል ከ1000 የተባለ ይመስል መልሴ ሁሉ እሺ ነው። Period ላይ እንዳለው እስከምጨርስ ይጠይቀኝ ነበር። ሲሻለኝ ሲጨርስ ነገርኩት፣ ደስ አለው። በመሆኑም መንገዴ ግን ለወደፊት አሁን ድረስ ያለቀቀ ችግር ይዞብኝ መጣ። ሂኩ ለምን እቤት እሁድ ከሰዓት አስፈቅደሽ ደብረ ዘይት አይተናት አንመጣም አለኝ። እንዴ እናቴን ምን ብዬ አስፈቅዳለሁ አልኩት።
በሆነ system አስቀድሜ መቼም ለወደፊት የሀላል ሚስቴ ነሽ፣ ኢንሻአላህ አመቻችተሽ አንድ ቀን እናትሽ ጋር ታስተዋውቂኛለሽ አለኝ። እኔም ደስ ብሎኝ እሽ አልኩት። እናቴን የትምህርት ቤት ጓደኞቼ የእናቷ ወልዳ እሁድ አቂቃ አለኝ ብዬ ሳይደርስ በወሬ በወሬ ነገርኳት። ውይ ውሸት ሲያስጠላ! እናቴ ምን አሻሽ የኔ ልጅ ባታስፈቅጅኝም የምኮራብሽ ወደፊት ተስፋ የአይኔ አንድ ፍሬ ልጅ ነሽ። ይሄ ትምህርት ቶሎ ባላለቀ ጓጓሁ። ሰርግሽን ለመደገስ ተዘጋጃለሁ አለችኝ እየቀለደች። ውይ እናቴ የእኛ ደስታ ደስታቸው፣ ሀዘናቸው ሀዘናችን ነው። ጀነት ከእናት እግር ስር ናት። ለእናት ይገባታል። እሁድ ደረሰ። ዙሁርን ቤቴ ሰግጄ እናቴን ቻው ብዬ ተሰናብቼ ሀይደር መኪናውን ይዞ መጥቶ ከሰፈሬ ገርጂ አብረን ጉዞ ወደ ደብረ ዘይት አመራን። ደብረ ዘይት ምን ይፈጠር ይሆን? አብረን በቀጣይ ክፍል የምናይ ይሆናል። ይህ ታሪክ ያስተምራል፣ ጥሩ ነው ብላችሁ ከወደዳችሁት like፣ subscribe እንዲሁም share በማድረግ